የስልክ ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? በዓል እንዴት ነው? በዓል እንዴት አሳለፋችሁ? እኛ ጋር ይኸው አሳልፈናል። ሁሉም አለፈ። 2013ም አለፈ። ሁሉ ነገሮችም የተፈጸሙትም ያልተፈጸሙትም ሁሉም ነገሮች አለፉ። 2014 ደረስ። ደግሞ 2015 ደግሞ በሰላም በደስታ በፍቅር በአንድነት የምናሳልፍ ያደርገን። ሀገራችንን ሰላም ያደርግልን። ለሀገራችን ሰላም መረጋጋትን ይስጥልን። ሀገራችን ሰላም ከሆነች፣ ሀገራችን ተተረጋጋች፣ ሁሉም ሀገራችን ሞልቷል። ብንሰራውም እዚህ ሀገራችን ካልተረጋጋይ ምንም ፋይዳ የለውም። ሀገራችንን ሰላሟን ያብዛልን። ሀገራችንን ሰላሟን ከምንም በላይ ያብዛልን። ሀገር ሰላም ከሆነ ሁሉም አለ። ቢሰሩት ያምራል፣ ቢለብሱት ያምራል፣ ቢናገሩት ሁሉ ነገር ያምራል። አገር ከሌለ ግን፣ አገር ሰላም ከሌለ ምንም ነገር የጉጉት ሰው ይሳሳል። ከቴም እንደዚህ ያልፎ ያልፎ እንደዚህ ሆናለሁ ይሳሳል ሰው እና ሀገራችንን ሰላሟን ያወርድልን። የእኛም ስደት አልፎ ደግሞ ከርሞም ወለ ከርሞ ዳም ወለ ከርሞም ደግሞ ሀገራችንን የምናከብረው ይሆናል። የስደት ዓለማችን ያልፋል እንደ 2013 እና በያላችሁበት ሰላማችሁ ይብዛ እና በዓልን በዚህ ስም አሳልፈናን በስደት ደግሞ ከርሞ በሀገራችን በሰላም የምናከብር የምናነግስ ያደርገን። በቤተሰቦቻችን ጋር ባህላችንን የባህላችንን ልብስ ለብሰን የባህላችንን መዝሙር ባህላችንን ሙዚቃ እያዘመር የምናሳልፍ የምንስቅ የምንጫወት ያደርገን። የከርሞ ሰው ይበለን። ሰላማችሁ ይብዛ በያላችሁበት። ከምንም በላይ ሰላም ነው ለሰው ልጅ የሚያወፍረው ሰው የሚያከሳው ሀሳብ ነው፣ ንዴት ነው። እኔ በተለይ የሚያከሳ ንዴት ነው። ንዴት አልችልም። በዛ ፊቴ ራሱ በጣም ይመጠጣል። ለስራ የሰው ልጅ ጤና ተሆነ ሰላም ከሆነ ለስራ ሰላም፣ ሁሉም ነገር ለሰላም ቢሰሩት ሰላም ስራ ሰው አይደክምም። ሰላም ከሆነ ጤና ከሆነ ሰላም ከሆነ ጤናም አለ። ሰላም ከሌለ ግን ጤና የለም። ሰው ለምሳሌ ውስጡ ተተረበሸ፣ ንዴት፣ ብስጭት ካለበት በሽታ ይሰርቃል እና ያ ተምን ይመነጫል? የምን ተምን ሰላም ያገኛል? ተሰላም ሰላም መረጋጋት ካለው ውስጡ ሰላም ደስተኛ ይሆናል። የማይስቀው ፊቱ ይስቃል፣ የማያበራው ፊቱ ያበራል፣ የማያምረው ፊቱ ያምራል። እና ሀሳብ፣ ንዴት፣ ብስጭት መልካሙን ሰው መጥፎ ያደርገዋል፣ የማያምር ያደርገዋል። ሀሳብ በጣም ጅል ነው። ንዴት በጣም ጅል ነው። በተለይ በስደት በጣም ሰው ይጎዳል። ንዴት እንደ ንዴት ሰው የሚጎዳ የለም። እና ሰላም ለዛ ምንድን ነው ሰላም ሰላም ነው። በቃ ሰላም ለሀገራችን ሰላም፣ ሀገራችን ሰላም ትሆነችልን ሁሉም ሞልቷል። እግዚአብሔር ይመስገን። ሀገራችን ሁሉ ያላት ናት። ሁሉ ያላት ፍቅር፣ ሰላም፣ ጤና ነው። ሰላምና ፍቅር ነው የጠፋው። ሰላሙን ይስጠን፣ ፍቅሩን ያብዛልን። 2014 በሰላም በደስታ 2015ን የሚተካ ያደርግልን እግዚአብሔር። ሀገራችንን ይባርክልን። በሰላም ሀገራችን ምንገባ ያደርገን። ሀገራችን መረጋጋቷን ይስጥልን። ሰላሟ ይብዛ ኢትዮጵያ። ኢትዮጵያ ብሏል ዶክተር አብይ ነው ኢትዮጵያ ብሏል መሰል እና ኢትዮጵያን ሰላሟን ያብዛልን። እኔ ኢትዮጵያን በጣም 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 ነው የምወዳት። ሰላሟ ይብዛ፣ ሰላሟ ከምንም በላይ ይብዛልኝ እና ይሄን ነው የምላችሁ። በስደት 10፣ 5፣ 7፣ 8፣ 6 ከዛን በላይ የምታሳልፉ እህቶቻችን ከርሞ በሰላም ወደ ሀገራችሁ ገብታችሁ ለሰላም ለእናት ሀገራችሁ ለኢትዮጵያ ያብቃችሁ። ሰላማችሁ ይብዛ። ሰላም ዋሉልኝ። አዲስ ዓመት በፍቅር በሰላም የምትጓዙት ያደርጋችሁ እና ሰላማችሁ ይብዛ። ቤተሰብ ጠይቁ። በዓል ቤተሰብ ብር ባይልኩላቸው ብትጠይቋቸው ደስ ይላቸዋል። እኔ እዚህ ብከፋ አሁን ትናንትና በጣም በጣም እንትን ብሎ ነበረ፣ ግን ደውዬ ጓደኞቼ ጋር፣ ቤተሰብ ጋር፣ ትዳርም ካላችሁ ከማቶቻችሁ ጋር፣ ከባሎቻችሁ ጋር ስታወሩ ደስ ይላቸዋል ማለት ነው። እና እኔ የተጫወትኩ ከቤተሰብ ጋር በስልክ እግዚአብሔር ይመስገን ደስ ብሎኝ ዋልኩኝ ማለት ነው። እና የተከፋችሁ ደስ ይበላችሁ፣ ሰላም አመት ይሁንላችሁ፣ እግዚአብሔር ይባርካችሁ። ሰላም ዋሉልኝ።